በቅድሚያም ዋና ዋና ዜናዎቹ፦ የኢትዮጵያ ምክር ቤት የአስቸኳይ ጊዜውን አዋጅ ማጽደቁ አሳዛኝና ኃላፊነት የጎደለው ነው ሲል ዓለም አቀፉ የመብት ተሟጋች አምነስቲ ኢንተርናሽናል ተቸ። ከእረፍት ለአስቸኳይ ስብሰባ የተጠራው ምክር ቤት በ2/3 ድምፅ አዋጁን ማጽደቁ ተገልጿል። 122ኛው የአድዋ ድል በዓል መታሰቢያ በዛሬው ዕለት ዋና ከተማ አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች ደምቆ ተከበረ። ሶማሊያ ውስጥ አሸባብ በተለያዩ ቦታዎች ባደረሰው ጥቃት 11 ሰዎች መገደላቸውን ባለስልጣናት አመለከቱ። አሸባብ በበኩሉ የሟቾቹ ቁጥር ከዚህ እንደሚልቅ ገልጿል። ቡርኪና ፋሶ ዋና ከተማ ላይ ዛሬ ማንነታቸው ያልተገለጸ ታጣቂዎች የፍንዳታና ተኩስ ጥቃት አደረሱ። ከታጣቂዎቹ አራት፣ ከመንግስት ወታደሮች ደግሞ ሰባት መገደላቸው ተገልጿል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት በዛሬው ዕለት አስቸኳይ ጊዜ አዋጁን ማጽደቁ አሳዛኝና ኃላፊነት የጎደለው ውሳኔ ነው ሲል አምነስቲ ኢንተርናሽናል ተቸ። ባለፈው የአስቸኳይ ጊዜ አዋጅ ወቅት ከባድ የመብት ጥሰቶች መመዝገባቸውን ያመለከተው ዓለም አቀፉ የመብት ተሟጋች ድርጅት የአሁኑም አዋጅ ወደ ተመሳሳይ ድርጊት ሊያመራ ይችላል ሲል ስጋቱን ገልጿል። ዶይቼ ቬለ ያነጋገራቸው የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው መሰረታዊ የሰብአዊ መብትን ይጥሳል ያሉትን ሕግ ምክር ቤቱ ማጽደቁ በታሪክ እንደሚያስጠይቅ ገልጸዋል።
አዋጁ የሰብአዊ መብትን የሚደፍር ነው። የሰዎችን ከቦታ ቦታ መዘዋወርንም፣ የመሰብሰብን፣ የመናገርን በጠቅላላ ከእግዚአብሔር በተሰጠውን መብት የሚገድብ አይነት ነገር ነው እና ስለዚህ እንዲህ አይነቱን የህዝብ ተወካይ ነኝ ብሎ ይህንን አዋጅ ያጸደቁት ሰዎች ታሪክ ይጠይቃቸዋል።
አዣንስ ፍራንስ ፕሬስ እንደዘገበው አዋጁን ለማጽደቅ ዛሬ በተካሄደው የምክር ቤቱ ስብሰባ ከዚህ በፊት ያልተለመደ መከፋፈልና ተቃውሞ ተንጸባርቋል። ምክር ቤቱ አዋጁን ያጸደቀበት የድምፅ መጠንም በተለያዩ መገናኛ ብዙኃን የተለያየ ቁጥር እንዳለው ተዘግቧል። 539 የምክር ቤት አባላት መገኘታቸውን ያመለከተው አዣንስ ፍራንስ ፕሬስ 88ቱ እንደተቃወሙ፣ ሰባቱ ደግሞ ድምፀ ተአቅቦ እንዳደረጉ ዘግቧል። 98ቱ ደግሞ በስብሰባው ላይ ቢገኙ ምንም አይነት ድምፅ እንዳልሰጡ ዘርዝሯል። ኢትዮጵያውያን የኢጣሊያን ቅኝ ገዢ ጦር አድዋ ላይ ድል ያደረጉበት 122ኛው በዓል በዛሬው ዕለት በኢትዮጵያ የተለያዩ አካባቢዎች ለየት ባለ ድምቀት መከበሩን በተለያዩ ማህበራዊ መገናኛ ብዙኃን የተሰራጩ መረጃዎች ያመለክታሉ። በሀገሪቱ የአስቸኳይ ጊዜ አዋጅ በተደነገገበት በዚህ ወቅት የአደባባይ ሰልፎችና ትዕይንቶች በዋና ከተማ አዲስ አበባ መካሄዳቸውንም የተሰራጩት ፎቶዎችና ቪዲዮዎች ያሳያሉ። ዘመናዊ የጦር መሳሪያ የታጠቀ ሰራዊቱን ያዘመተውን የጣሊያን ጦር በ1888 ዓ.ም ጦርና ጎራዴ አንግበው ድንበር ለማስከበር የዘመቱ ኢትዮጵያውያን በተፋለሙበት የአድዋ መሬት ላይ ተገኝተው በዓሉን የዘከሩት ፕሬዝዳንት ዶክተር ሙላቱ ተሾመ የአድዋ ድል የዓለም ጥቁር ሕዝቦችን የነጻነት ተምሳሌት መሆኑን አመልክተዋል።
ቅኝ ገዢዎች አፍሪካን ለመቀራመት የሚያስችላቸውን የበርሊን ኮንፈረንስ ካካሄዱ 11 ዓመታት በኋላ አገራችን ኢትዮጵያን ለመውረር ገስግሶ የመጣውን የጣሊያን ጦር ምኞት በባዶ ያስቀረው የአድዋ ድል እንደምታዎቹ እጅግ በጣም ሰፊ ናቸው። የመጀመሪያውን እኛ ኢትዮጵያውያን ከድሮም ቢሆን ለሀገራችን ነጻነትና ሉዓላዊነት ያለንን ቀናኢነት ቁልጭ አድርጎ የሚያሳይ መሆኑ ነው።
ፕሬዝዳንቱ አክለውም ወጣቱም የአድዋን ድል ተምሳሌት በማድረግ ለሀገሩ ሰላምና መረጋጋት እንዲተጋም ጥሪ አስተላልፈዋል። ሶማሊያ ውስጥ በዛሬው ዕለት አሸባብ ባደረሳቸው የተለያዩ ጥቃቶች 11 ሰዎች መገደላቸውን ባለስልጣናት አስታወቁ። እንደ ባለስልጣናቱ የአሸባብ ታጣቂዎች አፍጎዬ ላይ የሚገኘውን የጦር ሰፈር አጥቅተው ሶስት ወታደሮችን ጨምሮ ስድስት ሰዎች ገድለዋል። ከዚህም ሌላ የወታደር ልብስ በመልበስ በከፍተኛ ሁኔታ የታጠቁ የአሸባብ ተዋጊዎች በአጎራባቿ ባላድ ወረዳም እንዲሁ ጥቃት አድርሰው ሶስት ፖሊሶችንና ሁለት ሲቪሎችን መግደላቸውንም ገልጸዋል። ለተወሰነ ጊዜ የመንግስት ቢሮዎችን ተቆጣጥረው በቆዩበት በዚህ ስፍራም ሰባት የአሸባብ ታጣቂዎች መገደላቸውንም አመልክተዋል። አሸባብ በበኩሉ ጀግና ያላቸው ተዋጊዎቹ በተጠቀሱት ሁለት ስፍራዎች ላይ ባደረሱት ጥቃት በርካቶች ተገድለዋል ሲል የሟቾቹን ቁጥር ከፍ ማድረጉን የጀርመን የዜና ወኪል ዘግቧል። ጥቃቱ የደረሰው የሀገሪቱ ፕሬዝደንት መሐመድ አብዱላሂ የሀገሪቱን የጸጥታ ኃይል እንዲያጠናክሩ የአፍሪቃ ሕብረትን ድጋፍ ለማስተባበር ዩጋንዳ በሚገኙበት ወቅት ነው። ይህ በእንዲህ እንዳለም የአሸባብ ታጣቂዎች በኬንያዋ ማንዴራ ግዛት አምስት ፖሊሶችን መግደላቸውን የኬንያ ፖሊስ አስታውቋል። ይህ ዶይቼ ቬለ ነው። በቡርኪና ፋሶ ዋና ከተማ ዋጋዱጉ በዛሬው ዕለት የፍንዳታና ተኩስ ጥቃቶች መድረሳቸው ተዘገበ። ከስፍራው የወጡ የተለያዩ ዘገባዎች እንደሚያመለክቱት ጥቃቱ ያነጣጠረው ዋና ከተማ ውስጥ በሚገኝ የሀገሪቱ ጦር ኃይል ዋና መስሪያ ቤት፣ የፈረንሳይ ኤምባሲና የፈረንሳይ የባህል ማዕከል ላይ ነው። ሮይተርስ በወታደራዊ ዋና መስሪያ ቤት ግቢ ፍንዳታ መድረሱን አመልክቷል። እማኞችም ከፍንዳታው አስቀድሞ ከአንድ ተሽከርካሪ የወጡ አምስት ታጣቂዎች በመንገደኞች ላይ ተኩስ መክፈታቸውን ገልጸዋል። ከተኩስ ልውውጥ በተጨማሪም አንድ መኪና ሲጋይ ማየታቸውንም ተናግረዋል። የዶቼ ቬለ የፈረንሳይኛ ቋንቋ ዘጋቢ ከዋጋዱጉ እኩለ ቀን ላይ እንደገለጸው ከጦር ኃይል ዋና መስሪያ ቤቱ የሚወጣው ጭስ ከሩቅ ይታይ ነበር።
L'état-major, le camp Guillaume,
በዋና ከተማዋ መሀል የሚገኘው የጦር ኃይል ዋና መስሪያ ቤት የሆነው ወታደራዊ የጦር ሰፈር በጸጥታ ኃይሎች ተከቧል።
camp militaire situé au cœur de Ouagadougou, sécurisé tout autour.
አሁን የሚሰማ ተኩስ የለም።
Et il y a encore des pluies en ce moment ou pas?
ሆኖም ግን ከወታደራዊ ዋና መስሪያ ቤት የሚወጣው ጭስ ገዝፎ ሲትጎለጎል ይታያል።
Bon, en ce moment, c'est un peu calme, mais il y a de la fumée dans les airs.
Ouais,
Voilà, on voit la fumée qui émane.
በአካባቢው የሚገኙ ሱቆችም ሆኑ ድርጅቶች ተዘግተዋል።
Les gens sont en train de fermer les boutiques.
ouais.
Les élèves sont en train de rentrer chez eux.
ተማሪዎችም ወደ ቤታቸው እንዲሄዱ ተደርጓል።
Et bon, il y a des déviations qu'on observe aussi par endroit.
በየቦታውም መንገዶች ተዘጋግተዋል።
የሀገሪቱ መንግስት ከጥቃት አድራሾቹ አራቱ መገደላቸውን አስታውቋል። ሰባት የመንግስት ወታደሮችም መገደላቸው ተነግሯል። በዩናይትድ ስቴትስ ሚችገን ዩኒቨርሲቲ ውስጥ አንድ ተጠርጣሪ ተኩስ መክፈቱን ከጥቂት ደቂቃዎች ቀደም ብለው የወጡ ሰበር ዜናዎች ያመለክታሉ። እስካሁን ተጠርጣሪው በቁጥጥር ስር አለመዋሉ ስጋቱን ከፍ እንዳደረገው የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። ተጠርጣሪው ጥቁርና አደገኛ ታጣቂ ነው የሚል ጥርጣሬ መኖሩን ዩኒቨርሲቲው የሚገኝበት አካባቢ ባለስልጣናት ተናግረዋል። በዚሁ ስጋትም ትምህርት ቤቱ መዘጋቱ ተመልክቷል። በተመሳሳይ ባለፈው ሰሞን ፍሎሪዳ ሁለተኛ ደረጃ ትምህርት ቤት ላይ በደረሰ ጥቃት 17 ሰዎች መገደላቸው ይታወሳል። የቱርክ ፍርድ ቤት በስለላ የተከሰሱ ሁለት የግሪክ ወታደሮችን አሰረ። የሀገሪቱ መገናኛ ብዙሃንን የጠቀሰው የፈረንሳይ የዜና ወኪል እንደዘገበው አቴንስ ወታደሮቹ በምስራቅ ድንበር አካባቢ ቅኝት ሲያደርጉ መንገድ ጠፍቶባቸው በስህተት ቱርክ ግዛት ገብተዋል እያለ ነው። እንዲያም ሆኖ ጉዳያቸውን የተመለከተው ምዕራብ ኢድሪን የሚገኘው የቱርክ ፍርድ ቤት ወደ ተከለከለው ወታደራዊ ቀጠና በመግባትና በወታደራዊ ስለላ ክስ እንዲመሰረትባቸው አዟል። በተጠቀሰው የድንበር አካባቢ በቱርክ ባለስልጣናት እጅ የወደቁት የግሪክ ወታደሮች በአየር ጠባይ ምክንያት መስመራቸውን እንደሳቱ ነው የተናገሩት። የጀርመን ፖሊስ በዛሬው ዕለት ከሩሲያ ወደ አርጀንቲና አደንዛዥ እጽ ለማሸጋገር የተደረገው ሙከራ ያቀነባበረ ያለውን ተጠርጣሪ በቁጥጥር ስር መዋሉን አስታወቀ። የፖሊስ ቃል አቀባይ እንዳመለከቱት የ49 ዓመቱ ተጠርጣሪ አንድሪ ኮቫልቹክ የተያዘው በበርሊን የፖሊስ ኃይል ነው። አቃቤ ሕግ ኮቫልቹክ የያዘው በሞስኮ በተከፈተው ዓለም አቀፍ የምርመራ ዘመቻ አማካኝነት መሆኑን ገልጿል። ኮኬይን የተባለውን አደንዛዥ እጽ ከአርጀንቲና ወደ ሩሲያ በሕገ ወጥ ለማሸጋገር የወንጀል ድርጅት በማቋቋም መጠርጠሩንም ጠቁሟል። የአርጀንቲና ፖሊስ ባለፈው ሳምንት በቦርሳ የተደበቀ 400 ኪሎ ኮኬይን በሩሲያ ኤምባሲ ትምህርት ቤት ውስጥ ማግኘቱን አስታውቋል። አደንዛዥ እጹ 50 ሚሊዮን ዩሮ እንደሚያወጣ ነው የተገመተው። የእስራኤል ፖሊስ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁንና ባለቤታቸውን ከሙስና ጋር በተገናኘ ጉዳይ መረመረ። ዛሬ ማለዳ ወደ ኔታንያሁ መኖሪያ ቤት የገቡት ፖሊሶች ከሀገሪቱ ግዙፍ የቴሌኮም ኩባንያ ጋር በተያያዘ የሚጠረጠር የሙስና ጉዳይ ላይ ጥያቄያቸውን እንዳቀረቡላቸው ተገልጿል። አሶሲየትድ ፕሬስ እንደዘገበው እሳቸው በሚጠየቁበት በተመሳሳይ ጊዜም ባለቤታቸውም በሌላ ወገን በፖሊስ እየተመረመሩ ነበር። ለ5 ሰዓታት ምርመራው እንዳካሄደ የተገለጸው ፖሊስ ግን በጉዳዩ ላይ አስተያየት ከመስጠት ተቆጥቧል። ባለፈው ሰሞን ሁለት የኔታንያሁ የቅርብ ሰዎች በዚቅ ከተባለው የቴሌኮም ኩባንያ ጋር በተያያዘ ታስረው እንደነበርም ተገልጿል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። የኢትዮጵያ ምክር ቤት የአስቸኳይ ጊዜውን አዋጅ ማጽደቁ አሳዛኝና ኃላፊነት የጎደለው ነው ሲል ዓለም አቀፍ የመብት ተሟጋች አምነስቲ ኢንተርናሽናል ተቸ። ከረፍት ለአስቸኳይ ስብሰባ የተጠራው ምክር ቤት በ2/3 ድምፅ አዋጁን ማጽደቁ ተገልጿል። 122ኛው የአድዋ ድል በዓል መታሰቢያ በዛሬው ዕለት ዋና ከተማ አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች ደምቆ ተከበረ። ሶማሊያ ውስጥ አሸባብ በተለያዩ ቦታዎች ባደረሰው ጥቃት 11 ሰዎች መገደላቸውን ባለስልጣናት አመለከቱ። አሸባብ በበኩሉ የሟቾቹ ቁጥር ከዚህ እንደሚልቅ ገልጿል። ቡርኪና ፋሶ ዋና ከተማ ላይ ዛሬ ማንነታቸው ያልተገለጸ ታጣቂዎች የፍንዳታና ተኩስ ጥቃት አደረሱ። ከታጣቂዎቹ አራት፣ ከመንግስት ወታደሮች ደግሞ ሰባት መገደላቸው ተገልጿል። ዜናው በዚሁ አበቃ።